ለምንድን ነው የእግዚአብሔር ልጅ ያላለው ቅዱስ ዮሐንስ? ለምንድን ነው የእግዚአብሔር በግ ብሎ ይህንን ቃል የተጠቀመው ካልን በጉን በመሰዋታቸው በማረዳቸው የበጉን ደም በራቸውን በመቀባታቸው ምክንያት ከሞት ድነዋል። እግዚአብሔር መልአኩን ሲልክ በል እስራኤላውያን እንዳትነካ፣ ግብፃውያን ቤት ጋር ብቻ ግባ፣ እነሱን ቅሰፍ ማለት አቅቶት አይደለም። እግዚአብሔር የመለየት ችግር የለበትም። አብ አዋቂ ነው፣ ድግስ ያውቅበታል፣ አንድ በግ ሰውቶ ዓለም ጠግቦለታል አሉ አባቶቻችን በግጥማቸው። አቤት እገሌ ታድሎ ቆረበ፣ አንተስ ማን ከልክሎ? ማን ከልክሎ? ማን እጅና እግርህን አሰረ? አቤት እገሊት እኮ በተክሊል አግብታ፣ አንተም ንጽህና ጠብቅ፣ አንቺም ንጽህናሽን ጠብቂ።
አምላክ በባህሪው ሞት በመንግስቱ ሽረት የሌለበት ለዘላለም አንድም ሶስትም ሆኖ ያለ አምላካችን ቅዱስ እግዚአብሔር ልዩና ቅዱስ ክቡር በሆነው በዚህ በመመስገኛው አደባባይ ስለሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምላክን የወለደች የመላእክት እህት የደናግል የመነኮሳት መመኪያ የሁላችን እመቤት እናታችን እመቤታችን ቅድስት ድንግል ማርያም ለእሷም ክብር ምስጋና ይግባት። ክቡር መምህራችን መምህር ሞገስ የዚህ ታላቅ ካቴድራል ስብከተ ወንጌል ክፍል ኃላፊ፣ ክቡራን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ በዚህ በቅድስናው ስፍራ የተሰበሰባችሁ ምዕመናንና ምዕመናት አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን መጣችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ በቅድስናው ስፍራ ስርዓት አምልኮ በሚፈጸምበት በዚህ ቅዱስ ቦታ ስለሰበሰበን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባው። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በሚል ርዕስ እንማማራለን። እስቲ በሉ በአንድ ድምፅ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የማንን ኃጢአት? የማን በግ? የእግዚአብሔር በግ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ተጽፎ እናገኘዋለን። ይህንን ቃል የተናገረው ሰሞኑን በዓሉን እያከበርንለት ያለው በትህትናው ልዕልናው የተገለጸ የእግዚአብሔር ወዳጅ ዕድሜ ዘመኑን በበረሃ የፈጸመ ጾምና ጸሎት ትህርምት ብሕትውና ሕይወቱ የሆነለት ቅዱስ ዮሐንስ መጥምቅ ነው። ቅዱስ ዮሐንስ መጥምቅ ስለ እሱ ተናግረን መጨረስ አይቻለንም። ሰማይና ምድር ምስክር የሆኑለት ከሰማይና ከምድር በላይ መድኃኒታችን ኢየሱስ ክርስቶስ እንዴት ያለ ክብር እንዳለው፣ ሴቶች ከወለዱት መካከል እንደ ዮሐንስ የሚበልጥ ዮሐንስን የሚተካከል እንደሌለ ከጌታችን አፍ ምስክርነትን ያገኘ ድንቅ አባት ነው። በረከቱ በሁላችን ላይ ይደርብን። ቅዱስ ዮሐንስ መጥምቅ ጌታችን መድኃኒታችን ኢየሱስ ክርስቶስን ያጎላ፣ እሱን ከፍ ከፍ ያደረገ፣ እኔ ልደበቅ እሱ ከፍ ይበል፣ እኔ መታየት አይገባኝም፣ እሱ ነው መታየት የሚገባው፣ ሚዜ ነኝ እኔ፣ እሱ ግን ሙሽራ ነው። ሙሽራ ሙሽሪትን ሊወስድ እንዲመጣ ክብር ሁሉ የሙሽራው እንደሆነ ክብርና ምስጋና ከፍ ከፍ መደረግ የሚገባው እርሱ ነው እያለ ራሱን ከፍ ያደረገ እውነተኛ መምህር ቅዱስ ዮሐንስ መጥምቅ እውነቱን እውነት ሐሰቱን ሐሰት እንደ ሐሞት ቢመራቸውም እውነትን ተናግሮ ለሰማዕትነት የበቃ፣ በመጽሐፈ ወግዲስ ላይ ተናገር ጽድቀ እስከ ትመርር ከመ ከርቤ፣ እንደ ሐሞት እንደ ከርቤ እስክትመርህ ድረስ ወይም ብትመርህም እውነትን ተናገር ተብሎ እንደተነገረ ሄሮድስና ወዳጆቹ እውነት እየመረራቸውም ቢሆን ከዮሐንስ አንደበት ተግተውታል። መስዋዕትነት ቢቀበልም የእሱ ምስክርነት እውነት በመሆኑ እውነት ሁልጊዜ ለዘላለም አሸናፊ ናትና አንገቱ ክንፍ አውጥታ እስክትበር ድረስ እውነትን ከፍ አድርጎ የመሰከረ ታላቅ አባት ነው። የቅዱስ ዮሐንስ መጥምቅ በረከት በሁላችን ላይ ይደርብን።
ይህ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስን እጁን ጭኖ ካጠመቀ በኋላ ሰው ሁሉ ያውቀውና ዓለም ይጠቀምበት ዘንድ የጌታችን የመድኃኒታችን የኢየሱስ ክርስቶስን ማንነት ባጭር ቃል የተናገረ አባት ነው። ምን ብሎ ካልን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የማንን ኃጢአት? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ለምንድን ነው የእግዚአብሔር ልጅ ያላለው ቅዱስ ዮሐንስ? ለምንድን ነው በስሙ ይህ ኢየሱስ ክርስቶስ ነው፣ ይህ የምታዩት የአብ የባህሪ ልጁ ነው ማለት ይችላል። ትክክልም ነው እንዲህ ብሎ ቢመሰክር። ለምንድን ነው የእግዚአብሔር በግ ብሎ ይህንን ቃል የተጠቀመው ካልን ወደ ኋላ ወደ ኦሪቱ ታሪክ ወደ ብሉይ ኪዳኑ ታሪክ ይወስደናል። ያለበት ቦታ የእስራኤል ግዛት ነውና እስራኤላውያንና በግ በጣም ሰፊ የሆነ ትስስር አላቸው። በተለይ በስርዓት አምልኮ እስራኤላውያን በሰፊ የሚጠቀሙት በግ ነው። በዚህ በኦሪት ዘጸአት ምዕራፍ 12 ላይ ተጽፎ እንደምናገኘው አምላካችን ልዑል እግዚአብሔር በበረታ በጸና ክንዱ እስራኤላውያንን ከግብፅ ሲያወጣ ከመውጣታቸው በፊት በርካታ ተአምራትን አድርጓል። የመጨረሻው በግብፅ ላይ ፈርዖን ከመስጠሙ በፊት በግብፅ ምድር ያደረገው ተአምር የመጀመሪያ ልጆቻቸው እንዲሞቱ ማድረግ ነው። እግዚአብሔር ያመጣው ተአምር እንዲሞቱ ከማድረጉ በፊት በሙሴ በኩል ለእስራኤላውያን ነውር የሌለበት ንጹሕ የሆነ በግ እንዲሰዉ፣ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ፀጉሩ ያላረረውን ዓመት የሆነውን ንጹሕ ጠቦት አምጥተው በየቤታቸው እንዲሰዉ፣ በጉ ከታረደ በኋላ የበጉን ደም በበራቸው መቃን ላይ እንዲቀቡ፣ ሲመገቡትም እየቸኮሉ እንዲመገቡት፣ ጥብሱን እንጂ ቅቅሉን እንዳይበሉት፣ በሚበሉት ምግብ ላይ መራራ ቅጠል እንዲጨምሩበት፣ ሲመገቡት በጉን ጫማ እንዲያደርጉ፣ ወገባቸው እንዲታጠቁ፣ በእጃቸው በትር እንዲይዙ፣ እንደገና ኩፌት እንዲያደርጉ እግዚአብሔር በሙሴ በኩል አዘዘ። በጉን ከበሉና ከጨረሱ በኋላ ከተረፋቸው ወደ ሌላ ቦታ እንዳይወስዱ እንዳያሳድሩ የተረፈውን በእሳት እንዲያቃጥሉ እግዚአብሔር አዘዘ። እንዲህ ሲያደርግ እስራኤላውያን በሙሴ በኩል ይህንን ትእዛዝ ተቀብለው በጉን አርደው አወራርደው ስጋውን በልተው ከሞተ በኩር ተጠብቀዋል። ይሄ ኦሪት ዘጸአት ምዕራፍ 12 ላይ ያለ ታሪክ ነው። ቤት ገብታችሁ አንብቡት። በጉን በመሰዋታቸው በማረዳቸው የበጉን ደም በራቸውን በመቀባታቸው ምክንያት ከሞት ድነዋል። እግዚአብሔር እስራኤልን ሳያውቃቸው ቀርቶ ነው በግ ረዱና ከሞት ላድን ያለው? ምክንያት ይኖረዋል። እግዚአብሔር መልአኩን ሲልክ በል እስራኤላውያን እንዳትነካ፣ ግብፃውያን ቤት ጋር ብቻ ግባ፣ እነሱን ቅሰፍ ማለት አቅቶት አይደለም። እግዚአብሔር የመለየት ችግር የለበትም። እንኳን የፈጠረውን ያበጃጀው የሚታየውን ይቅርና ገና ወደፊት የሚሆነውን ነገር አስቀድሞ የሚያውቅ አምላክ ነው። ማእምረ ኅቡዓት የተሰወረውን የሚያውቅ ነው። ለምንድን ነው እስራኤል በግ እንዲያርዱ ያደረገው? የበጉ ደም በሩ እንዲቀባ፣ አመጋገባቸውን መደበኛ ሳይሆን በተለየ መንገድ በትእዛዝ እንዲመገቡ ያደረገው ለምንድን ነው ካልን ወደፊት ለሚመጣው ለሐዲስ ኪዳን ስርዓት ሕግ እያስተማራቸው ነው። እየሰማችሁ ነው አይደለም? ለሚመጣው ለሐዲስ ኪዳን ስርዓት ብሉይ ኪዳን አባቶቻችን እንዳስተማሩን የብሉይ ኪዳን መጽሐፍ ንባብ ነው። የሐዲስ ኪዳን መጽሐፍ ምስጢር ነው። የሊቃውንት መጻሕፍት ትርጓሜ ነው። የመጽሐፈ መነኮሳት ክፍል ደግሞ የሕይወት መጽሐፍ ነው። ወይም ብሉይ ኪዳን ንባብ ነው፣ ሐዲስ ኪዳን ትርጓሜ ነው ብለው ነግረውናል አባቶቻችን። በብሉይ ኪዳን የተነበበው በሐዲስ ኪዳን ሲተረጎም አይተነዋል። አምላካችን እግዚአብሔር በሙሴ በኩል በጉን አርደው በደሙ ከሞት እንዲጠበቁ እንዳደረገ፣ ከግብፅ ምድር በጉን አርደው የፋሲካውን በግ ሰውተው ነፃነታቸውን እንዳገኙ፣ በሐዲስ ኪዳንም ድህነት የሚገኘው የነፍስና የሥጋ ነፃነት የሚታወጀው የእግዚአብሔር በግ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትና መስዋዕትነት ብቻ መሆኑን ሲያጠይቅ አስቀድሞ በእስራኤላውያን ዘንድ በግ እንዲሰዋ አደረገ። ያንን እስራኤል ያውቃሉና መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር በግ
የማን በግ? ለምን አደራችሁ? የማን በግ? በግ ከእስራኤላውያን ጋር ሰፊ ጉዳይ ያለው ማለት ነው። የብሉይ ኪዳን መጽሐፉን ስታነቡት፣ ኦሪት ዘጸአትን አብዛኛውን ስታነቡት፣ ኦሪት ዘጸአት ምዕራፍ 29ን ስታነቡት በተለየ የሚገርማችሁ የኃጢአት ስርየት መስዋዕት በግ ሲያቀርቡ በጉ ይመጣና እጃቸውን በጉ ላይ ይጭናሉ። በእነሱ ምትክ በጉ ይሰዋል። በማን ምትክ? ኃጢአት በሰሩ በእነሱ ምትክ በጉ ይሰዋል፣ በጉ ይሞታል። ከዛ መስዋዕት ይቀርባል። ይሄ የብሉይ ኪዳን ታሪክ ነው። በየጊዜው መስዋዕት ይሰዋሉ። በየጊዜው የበግ ደም ይፈሳል። በየጊዜው ጸሎት ይቀርባል። በየጊዜው ዕጣን ይታጠናል። ግን የሚሰዋው የበግ መስዋዕት፣ የሚቀርበው የብሉይ ኪዳን ጸሎት፣ የተነበየው የተተነበየው ትንቢት፣ የተቆጠረው ሱባኤ እስኪደርስ ድረስ ዓለም በጨለማ ውስጥ ነበርና በስጋውም በነፍሱም ተጎድቶ በስጋው ወደ መቃብር በነፍሱ ወደ ሲኦል በዛ በጽኑ መከራ ውስጥ ይኖር ነበርና ያ ዘመን እንዲያልፍ እውነተኛው የእግዚአብሔር በግ መገለጥ አለበት። ሲወለድ በከብቶች በረት ተመልከቱ። ሲወለድ ዮሐንስ ሲመሰክርለት የእግዚአብሔር በግ ብሎ፣ እሱም በዮሐንስ ወንጌል ምዕራፍ 10 ላይ ሲያስተምር ራሱን በመልካም እረኛ ልጆቹን በመልካም በጎች መስሎ፣ ሲሰዋ እንደ በግ፣ የብሉይ ኪዳን በግ በኃጢአት ምክንያት በሰዎች ኃጢአት ምክንያት እንዲሰዋ የዓለምን ኃጢአት ያስወግድ ዘንድ ወደዚህ ዓለም የመጣው የአብ የባህሪ ልጁ ከአብ ከመንፈስ ቅዱስ ጋር በጌትነት አንድ የሆነ መመስገኑ መክበሩ ከአብ ከመንፈስ ቅዱስ ዝቅ ያላለበት አብ ወልድ መንፈስ ቅዱስ ብለን ከምናከብራቸው ከሶስቱ አካላት አንዱ አካል በተለየ አካሉ ወደዚህ ዓለም የእግዚአብሔር እውነተኛ በግ ሆኖ መጣ። በመስዋዕትነቱ ያዳነን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእሱ ይሁን። አመስግኑት እግዚአብሔርን ከፍ አድርጋችሁ። ይሄ መስዋዕት የይስሐቅን ጥያቄ የመለሰ ነው። ካስታውሱ ከሆነ አብርሃም አባታችን ልጁ ይስሐቅን እንዲሰዋ ከእግዚአብሔር ጥሪ በደረሰበት ጊዜ ወደ ተራራ ይዞት ወጥቷል። እየሰማችሁ ነው አይደለ? ሲወጣ አብርሃም እንጨትንም ይዟል፣ ቢላም ይዟል፣ እሳትም ይዟል። ልጁ ጥያቄ ፈጠረበት። የሚሄዱት መስዋዕት ሊሰው እንደሆነ ያውቃል። ልጁ ተነግሮታል። ምን እንደሚሰውም ይታወቃል። በግ ነው መስዋዕት የሚቀርበው። ይስሐቅ ግን ጠየቀ፣ አባቴ ሆይ የመስዋዕቱ በግ ወዴት ነው ብሎ ጠየቀ። አብርሃም ምን ብሎ መለሰለት? ማን ያውቃል አለው። ምን አላችሁ? ማን ያውቃል አለው። እግዚአብሔር ያውቃል። እሱን እግዚአብሔር ያዘጋጀዋል። ወጥቶ ወደ ተራራው ምንም በግ የለም እዛ። እኔ ልሰዋኝ ነው መሰለኝ አለው ልጁ ይስሐቅ ታውቆት። አዎ አትጎዳበትም፣ ትጠቀምበታል፣ እግዚአብሔር አዞኝ ነው። እሺ ልጁ ፈቃደኛ ሆነ። እጅና እግሩ ታሰረ። ሊሰዋው ሲል እግዚአብሔር ከየት መጣ የማይባል በግ አዘጋጀለት። በይስሐቅ ምትክ ማን ቀረበ? በግ ቀረበ። ያ በግ ከሰማይ ውረድ ከምድር ይፍለቅ አናውቅም። በዕፀ ሳቤቅ ታስሮ ነው የተገኘው። ከሰማይ ወረደ እንዳንል ሰማይ በግ እርባታ የለም። ከታች ወደ ላይ ወጣ እንዳንል አብርሃም ይዞ በግ ወጣ የሚል መጽሐፍ አልተጻፈም። ከየት መጣ ካል ማን ያውቃል ነው መልሱ። ንገሩኝ፣ ማን ያውቃል? ያ በግ ከየት እንደወጣ እግዚአብሔር ያውቃል። ግን ይስሐቅ እንዳይሞት በይስሐቅ ምትክ እግዚአብሔር ያዘጋጀው በግ ነው ማለት ነው። ያ በግ ሊቃውንት እንደነገሩን ይስሐቅ ጠይቆ ነበር። የመስዋዕቱ በግ ወዴት አለ ሲል እግዚአብሔር ባወቀ በጉን አዘጋጀለት። ያ በግ ክርስቶስ መሆኑን የሚያሳየው የይስሐቅን ጥያቄ ማን መለሰለት? ዮሐንስ መጥምቅ። ምን ብሎ? የእግዚአብሔር በግ። የማን በግ ብሎ? ምንን የሚያስወግድ? አቤት ንገሩኝ። የዓለምን ምን ኃጢአት። እስከ ዛሬ ብዙ መስዋዕት ቀርቧል። ለ5500 ዘመን በጣም ብዙ መስዋዕት ቀርቧል። ያልታረደ የበግ አይነት የለም። ያ ሁሉ በግ ግን ፍጹም ድህነትን ሊሰጥ አልቻለም። ዓለም በመከራ ውስጥ ሆኖ በዲያብሎስ ቁራኝነት ተይዞ ይኖር ነበረ። ኃጢአትን የሚያስወግድ ጠፍቶ፣ መርገምን የሚያንከባልል የመርገምን ድንጋይ የሚገለብጥ ጠፍቶ ዓለም ሲማቅቅ ኖረ። እግዚአብሔር ይህንን ዓለም ጎበኘ፣ ተመለከተ። በኃጢአት እንደተያዘ የሚታደግ እንደጠፋ ባየ ጊዜ ተቀዳሚ ተከታይ የሌለውን አንድያ ልጁን ወደዚህ ዓለም ላከ። ምን ብሎ? ሂድና ዓለምን በደም ፈሳሽነት ቀድሰው ብሎ።
እርኩሰቱን አንጻ ቀድስ፣ የቆሸሸውን አንጻ ቀድስ፣ የራቀውን አቅርብ፣ የተበተነውን ሰብስብ፣ ልጅ ያልነበረውን ልጅ አድርግ፣ ስልጣን ስጥ ብሎ በስሙ ያምኑ ዘንድ ብቸኛ ልጅ ወደዚህ ዓለም በግ አድርጎ ላከው። ይህንን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አመስግኑ እግዚአብሔርን ከፍ አድርጋችሁ። ታዲያ ተመልከቱ፣ በብሉይ ኪዳን መስዋዕቱ ይደጋገም ነበር። አንድ ምሳሌ ላምጣላችሁ። ቅዱስ ዮሐንስ አፈወርቅ ያስተማረው ነው። ደካማ መድኃኒት ይላል ቅዱሱ ሲደጋገም ይኖራል። ምን ሲል ይኖራል? አሁን ሁላችንንም አንዳንድ ጊዜ ህመም ጎብኘት ያደርገናል። ወደ ሕክምና ስፍራ ስንሄድ የሕክምና ባለሙያዎች መርምረው በሽታውን ካወቁ በኋላ የሚፈውሰው መድኃኒት ይሰጣሉ። ታዲያ መድኃኒቱን ሲሰጡ አስተውላችሁ ከሆነ ጠዋት አንድ፣ ከሰዓትም አንድ፣ ማታም አንድ፣ ይሄንን በትክክል በሰዓቱ ውሰድ ብሎ ያዛሉ ሐኪሞች። ለምንድን ነው እንደዚህ የሚሉት? ለምን ይመስላችኋል? አንድ ጊዜ ቅመነው ለምንድን ነው ማንፈወስ? አንድ ጊዜ ውጠን መድኃኒቱ ደካማ ስለሆነ ነው? አይደለም ነው። ደካማ ስለሆነ እንዲደጋገም ይፈልጋል መድኃኒቱ። ሰዓቱ ከተዛባበት በሽታው ያሸንፋል፣ እኛን ይገለናል። ከዛ ድጋሜ ብንውጠው ምንድን ነው በሽታውን ምንድን ነው መድኃኒቱን የተላመደ በሽታ ተብለን ሌላ መድኃኒት ይታዘዝብናል ማለት ነው። ደካማ ስለሆነ መድኃኒቱ ተሸንፎ በሽታው አሸንፎ መደጋገሙም ለዛ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ጽኑ መድኃኒት ስለሆነ የማያዳግም ስለሆነ የተወለደው ከድንግል ማርያም ስንት ጊዜ ብቻ ነው? ከድንግል ማርያም ስንት ጊዜ? ከአብ የተወለደው ስንት ጊዜ ብቻ ነው? አንድ። ከድንግል ማርያም የተወለደው እኛን ለማዳን ነው። የተጠመቀው ስንት ጊዜ ብቻ ነው? አረ መልሱልኝ። የተሰቀለው ስንት ጊዜ ብቻ ነው? የሞተው ስንት ጊዜ ብቻ ነው? የተቀበረው ስንት ጊዜ ብቻ ነው? የተነሳው ስንት ጊዜ ብቻ ነው? ለምንድን ነው አንዳንድ ጊዜ እንደዚህ ያደረገው ካለ ጽኑ መድኃኒት ስለሆነ ክርስቶስ እንዲደጋገም አይፈልግም። አንድ ጊዜ የፈሰሰው የክርስቶስ ደም ለዘላለም ሰውን ሲያድን ይኖራል። አንድ ጊዜ የሰዋው መስዋዕት፣ አንድ ጊዜ የቀረበው መስዋዕት ለዘላለም ዓለምን ሲያጠግብ ይኖራል። ምን ይላል በአባቶቻችን በግጥማቸው? አብ እግዚአብሔር አብ ደጋሽ ነው እንደምታውቁት፣ እግዚአብሔር ወልድ ድግስ ነው። ታዳሚዎቹ እኛ ነን። የቀረበልን መብል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። አብ አዋቂ ነው፣ ድግስ ያውቅበታል። አንድ በግ ሰውቶ ዓለም ጠግቦለታል አሉ አባቶቻችን በግጥማቸው። ሰምታችሁኛል? አብ አዋቂ ነው፣ ምን ያውቅበታል? ድግስ ያውቅበታል። አንድ በግ ሰውቶ ዓለም ጠግቦለታል። ያ በግ ማን ነው ካላችሁ ጌታችን ኢየሱስ ክርስቶስ። ይሄ ደም አንድ ጊዜ በቀራንዮ ፈሰሰ፣ ዛሬም ሲፈውሰን ኑ ስጋዬን ብሉ ደሜን ጠጡ የሚለው ጥሪ ዛሬም ሲቀርብልን ይኖራል። ቅዱስ ስጋውን ክቡር ደሙ እንድንቀበል አምላካችን እግዚአብሔር ይፍቀድልን። ይሄ ድግስ የማያስርብ የማያስጠማ የሞት መድኃኒት። ቅዱስ አግናጤዎስ ስለ ቅዱስ ቁርባን ስለ ክርስቶስ ሲናገር medicine of mortality የሞት መድኃኒት ነው ይለዋል ጌታችን ቅዱስ ስጋውና ክቡር ደሙ። የሞት መድኃኒት፣ ከሞት የሚታደግ፣ ከዘላለም ጥፋት የሚጠብቅ፣ የማያስጠማ ውሃ አንድ ጊዜ ፈሶ ዓለምን የሚቀድስ እያለ ቅዱስ አግናጤዎስ የክርስቶስን መስዋዕትነት ለዓለም ሁሉ እንደሆነ ለሕይወት እንደሆነ ይገልጻል። ስለዚህ የተወደዳችሁ ክርስቲያኖች ሆይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በግ ሆኖ የመጣው ስጋውን እንድንበላ ነው፣ ደሙን እንድንጠጣ ነው፣ እንድንለብሰው ነው። እንደምታውቁት በግ ቆዳውም ይለበሳል፣ ጸጉሩም ይለበሳል፣ ስጋውም ይበላል። ዘርፈ ብዙ አገልግሎት አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ልብሳችን ነው። እሳት የማያቃጥለው በሰው እጅ ያልተሰራ እውነተኛ ልብስ። ስጋው መብላችን ነው፣ ደሙ መጠጣችን ነው። የማያስበርድ ክርስቶስን ለብሰው እሳት ውስጥ ገብተዋል፣ እሳቱን ግን አሸንፈዋል። ክርስቶስን ስጋውን በልተው ደሙን ጠጥተው በዲያብሎስ ላይ ተበረታተዋል። ምዕመናን፣ ዲያብሎስ እንዲፈራን ከፈለጋችሁ ስጋው ደሙን እንቀበል። አሁን አዲስ ዘመን ነው።
ዘመኑ አምናም መስከረም ነበር፣ ዘንድሮ መስከረም፣ ቀጣይም ካደረስን መስከረም ያው ነው። እኛ ካልተለወጥን የእግዚአብሔር በግ የክርስቶስ ቅዱስ ሥጋውን ክቡር ደሙን ካልተቀበልን ያው ነን፣ ሁልጊዜ አሮጌ ነን። ከአሮጌነት አምላካችን እግዚአብሔር ይሰውረን። እስራኤላውያን ከሞት የተረፉት በጉን አርደው በበጉ ደም በራቸውን ቀብተው እንደሆነ እኛ ክርስቲያኖች ከሞት መዳን የሚቻለን የክርስቶስን ቅዱስ ሥጋውን ክቡር ደሙን ስንቀበል በአንደበታችን ሲታተም ለአጋንንት የምናስፈራ መሆን ይቻለናል። አለበለዚያ ምዕመናን ክርስትና ፉከራ አይደለም። እኔ ሐቁን ልንገራችሁ፣ ክርስትና ጭብጨባ ብቻ አይደለም። ክርስትና ማድነቅ ብቻ አይደለም። አሁን የኳስ ጨዋታን ታውቃላችሁ አይደለም? ኳስ ጨዋታ ላይ ሜዳ አለ። የኳስ ጨዋታው መስመር ሁሉ አለው፣ የራሱ መስመር አለው። ጎል አለው፣ ተጫዋቾች አሉ፣ ኳስ አለ፣ የሚጫወቱ አሉ። ዙሪያውን ደግሞ አድናቂዎች አሉ። እየሰማችሁ ነው አይደለም? አድናቂዎች አሉ የሚያደንቁ። እና አሁን ከአድናቂዎቹ ከደጋፊዎቹ መሃል አንደኛው ኳስ ጎል ቢገባበት ከደጋፊዎች መካከል ሮጦ ዘሎ ሜዳው ላይ ገብቶ ኳሱን ማገዝ ይችላል አይችልም? ንገሩኝ እንጂ ይችላል? ብሎ እየነደደ እዛው መጮህ ነው አይደለ? በንዴት ካገባለትም በደስታ መጮህ ነው፣ ከገባበትም በንዴት መጮህ ነው። ኳስ ጨዋታ ላይ ቆሞ ማድነቅ እንጂ ቆሞ ማጨብጨብ እንጂ ገብቶ መሳተፍ የለም። በክርስትና ግን ቆሞ ማድነቅ ብቻ አልተፈቀደልም፣ ገብተን እንድንሳተፍ ነው። አቤት እገሌ ታድሎ ቆረበ፣ አንተስ ማን ከልክሎ? ማን ከልክሎ? ማን እጅና እግርህን አሰረ? አቤት እገሊት እኮ በተክሊል አግብታ፣ አንተም ንጽህና ጠብቅ፣ አንቺም ንጽህናሽን ጠብቂ። አገልግሎቱ ለሁሉም ነው። እነ እገሌ እኮ ነጭ ለብሰው፣ ታዲያ ያለህን ለብሰና ሥጋው ደሙን ተቀበላ። የሚከለክል አጋፋሪ የለም፣ ውጣ ግባ የሚል የለም። ንስሐ ገብተን መቀበል ነው እንጂ ማን ይከለክለናል? ስለዚህ ተወዳጆች ሆይ የእግዚአብሔር በግ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰዋው ስጋውን የቆረሰ ደሙን ያፈሰሰ እኛ እንድንበላው እንድንጠጣው ነው። የሚበላ የሚጠጣ ሆኖ የመጣው ለኛ ለዘላለም ሕይወት ለመስጠት እንጂ አድንቀን ብቻ አመስግነን አጨብጭበን ብቻ በማይረባ የስንፍና ትሕትና ከምስጢራት እንድንርቅ አይደለም። ልጆቻችሁን ታቆርባላችሁ፣ ስጋው ደሙ እንዲቀበል ታደርጋላችሁ። አንድ ቀን ልጃችሁ ግን እናንተ ስለምን አትቆርቡ ቢል ዝበል ነው የምትሉት? ይሄ ደግሞ መልስ አይሆንም። በተግባር ነው ልጅ ከሚነግሩት ይልቅ የሚተገበረው ነው የሚያይ ልጁ። በቁጣ ልጅ አይመለስም። አዎ እውነትህን ነው ልጄ ብለን አብረን ተያይዘን ስጋው ደሙን መቀበል ነው እንጂ። እና የእግዚአብሔር በግ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ይህንን ዓለም ወደ ቀደመ ክብሩ ሊመልስ፣ ረሃብተኛውን አዳምን የተጠማው አዳምን በስጋውና በደሙ ረሃቡና ጥሙን ሊመልስለት፣ ብቸኝነቱን ሊያርቅለት፣ የቀደመ ክብሩን ሊመልስለት ነውና የእግዚአብሔር በግ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በከበረ ደሙ ፈሳሽነት ስላዳነን ስሙ የተመሰገነ ይሁን። ጌታችን ከመጣ በኋላ መርገም ሁሉ ቀረልን። በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ እንደተነገረ መርገም የጠፋልን፣ ይችም ተናግሬ ትምህርቴን ልቋጭ። እናቶቻችን መርገማቸው የጠፋላችሁ በክርስቶስ ነው። ወንድሞቻችን አባቶቻችን መርገም የጠፋልን በክርስቶስ ነው። እናት ሴት ከወለደች በኋላ መርገም የጠፋላት በክርስቶስ ነው። ይህን ታውቁት ይመስለኛል። እናቶች ሲወልዱ አንዳንድ ምዕመናን ባለማወቅ አራስ ቤት ገብቼ ነበረ እንዲያው ጸበል ይርጩኝ ቤተክርስቲያን እንዳልገባ ይላሉ። እንዲህ የለም ምዕመናን፣ በሐዲስ ኪዳን የለም። ያቺ ሰው የወለደችው ሰው እንጂ ሌላ ርኩስ ነገር አይደለም። ቤተክርስቲያን የማትገባበት ምክንያት ፈሳሽ ስላለ እስከ 40 እስከ 80 ቀን ያንን ንጽህና ለመጠበቅ እንጂ ያቺ ሴት ርኩስ ሆና አይደለም። ንሕነሰ ከመ ሰብሳብ ንጹሕ ወልደት ዘአልቦ ርኩሰት፣ እኛስ ጋብቻ ንጹሕ እንደሆነ ልደትም ወይም መውለድም ርኩሰት እንደሌለበት እንናገራለን ተብሎ እንደተነገረ መርገም የጠፋልን በክርስቶስ ነው። መርገም በጠፋለት ዘመን ሆነን እንደተረገመ ሰው አናስብ። አራስ ቤተክርስቲያን አራስን የጠየቀ ቤተክርስቲያን አይገባም አይባልም። ታዲያ ለምንድን ነው ጠበል የሚረጩ ካላችሁ የሚረጨው ጠበል እግዚአብሔር መንፈስ ቅዱስ ያደረበት ስሙ ስለሚጠራ ከክፉ ከአጋንንት ስለሚጠብቅ እንጂ ስለረከሰች አይደለም ያቺ ሴት የምትጠመቅ። ይህንን ጠንቅቆ ማወቅ አለብን። ይሄ የተገኘው በክርስቶስ ነው። ክርስቶስ የእግዚአብሔር ልጅ የእግዚአብሔር በግ ሆኖ ቢገለጥ መርገማችን ተወግዷልና መርገማችንን ያስወገደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የጌታችንን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን በልጅነት ከብረን በአጋንንት ተፈርተን በእግዚአብሔር ተወደን እንድንኖር አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።